ሰላም፣ እንዴት ናችሁ? ቅዱስ ነኝ። ዛሬ ደግሞ የምናየው ስለ ቢዝነስ ነው። ሙሉ ቪዲዮ ስለ ቢዝነስ ነው ይሆናል የምናወራው። እኔም ቢዝነስን ከጀመርኩ አንድ ዓመት እየሆነኝ ነው። በዚህ journey ውስጥ ምን እንደተማርኩ ነው ዛሬ share የማደርጋችሁ። በዛ ላይም ደግሞ ጀማሪ business owner ሆናችሁ አሁን የምነግራችሁ ስህተቶች ማቆም ያሉባችሁ ነገሮች አሉ። ስለዚህ ቀጥታ ወደ ቪዲዮ እንግባ። ስለዚህ አብዛኛው ቢዝነስ ጀማሪዎች የሚሳሳቱት ስህተቶች አሉ። የተለያዩ አይነት ብዙ አይነት ስህተቶች አሉ። እኔም አሁን recognize እያደረኩት የመጣሁት ነገር አለ። እኔ ከጀመርኩ እስካሁን ድረስ ባለው ጊዜ የተማርኳቸው የተወሰኑ ነገሮች አሉ። ስለዚህ አብዛኛው owner ኦች ደግሞ ጀማሪ business owner ኦች የሚሳሳቱት ስህተት mindset ኣቸውን shift አያደርጉም ወይም ደግሞ ገንዘብን ፈልገው ወደ ቢዝነስ አለሙ ይገባሉ ወይም ደግሞ ቢዝነስ አለሙን ይቀላቀላሉ። ስለዚህ ይሄ ደግሞ በጣም ትልቅ ትልቅ የሆነ ጥፋት ነው። እናንተንም አሁን የምመክራችሁ ቢዝነስ ከመጀመራችሁ በፊት ወይም ደግሞ ጀምራችሁ ከሆነ ቶሎ ብላችሁ mindset ኣችሁን shift ማድረግ አለባችሁ። አንድም ቢዝነስ ስትጀምሩ ዝም ብሎ መጀመርና የሆነ meaning ኖሮት ስትጀምሩ ለረዥም ዓመታት መስራት chance ኣችሁ ከፍ እያለ ነው የሚመጣው። ምክንያቱም ይህ ነገር end goal ኡን ታውቁታላችሁ፣ መጨረሻ ላይ ምን ማሳካት እንደምትፈልጉ ታውቁታላችሁ። በተጨማሪም ደግሞ ምን አይነት struggle ኦች እንደምታዩ ታውቁታላችሁ። ስለዚህ mindset ኣችሁን shift አድርጋችሁ ብትጀምሩ አሪፍ ነው። Through the journey ገንዘብ የማትሰሩበት እና ገንዘብ የምታጡበት ብዙ አይነት means ኦች አሉ። ማለትም ወደ ቢዝነሱ ስትገቡ በሰላም ትገባላችሁ፣ ግን ደግሞ የሆነ ሰዓት ላይ ገንዘብ እጥረት ይመጣባችኋል። ገንዘብ እንደምታስቡት cash flow አይኖራችሁም። ገንዘብ ዝም ብሎ አይገባላችሁም። እንዲሁም ደግሞ ገንዘብ የምታጡበት ሰዓት ቢዝነሱን የማቋረጥ chance ኣችሁ ከፍተኛ ነው የሚሆነው። ምክንያቱም ገንዘቡን ብላችሁ የገባችሁት እንጂ struggle እንዳለው አልተረዳችሁትም። Mindset ኣችሁ እዛው እንደነበረው ነው። ስለዚህ ከመጀመራችሁ በፊት ሁሌ ማድረግ ያለባችሁ ወይም ደግሞ ከጀመራችሁ አሁንም የምመክራችሁ ነገር ቢዝነስ ስለጀመራችሁ ገንዘብ ታተማላችሁ ማለት አይደለም። ወዲያው በአንድ ዓመት በ2 ዓመት ገንዘብ መስራት ትጀምራላችሁ ወይም ደግሞ profit መልቀም ትጀምራላችሁ ማለት አይደለም። በጣም ከብዙ struggle ኦች እና ከብዙ መከራዎች በኋላ የዛኔ maybe የዘራችሁትን ልትለቅሙ ትችላላችሁ። Trust me፣ የሆነ በአንድ ዓመት ከጀመራችሁ በአንድ ዓመት ወይ በ6 ወር ምናምን ለውጥ ያለው ማለት በጣም እንደተጎዳችሁ እዩት። አሁን የጀመርኩትን ቢዝነስ የጀመርኩበት የሆነ አላማ አለው፣ end goal አለው። እሱን ስለማውቀው ሁሌ push ያደርገኛል እሱ ነገር፣ ሁሌ እንድሰራ ያደርገኛል። ሁሌ ተነስቼ execute እንዳደርግ ወይም ደግሞ እኔ አሁን ገንዘብ ብዬ ብገባ ኖሮ በእርግጠኝነት አሁን የምሰራውን አይነት ስራ አልሰራም። ማለትም ለ client ም deliver የማደርገው ለ customer ኦች የምሰጠውን service አልሰጥም ነበረ። ምክንያቱም ገንዘብ አገኛለሁ፣ ገንዘብ እኮ ይሰጡኛል፣ ግን ደግሞ quality የሆነ service አልሰጥም ለእነሱ። እሱ ደግሞ በጣም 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 long term በጣም ትልቅ damage አለው። ማለትም አሁን ላይ ገንዘብ ላገኝበት እችላለሁ፣ ግን ደግሞ ወደፊት continuity አለው ወይ የሚለው ነገር ሁሌ ያው ሊያሳስበኝ ይችላል። ስለዚህ ቢዝነስ ከመጀመራችሁ በፊት በቃ mindset ኣችሁን shift አድርጋችሁ፣ መጀመሪያ ማለት የፈለግኩትን ይሄን ነው። Mindset ኣችሁን shift አድርጋችሁ ወደ ቢዝነስ አለሙ ግቡ። ገንዘብ እንደምታስቡት ገንዘብ cash flow በደንብ አይኖራችሁም። ያው long term የሆነ ጎል ካላችሁና end goal ኡን ካወቃችሁት ሁሌ ተነስታችሁ ስራችሁን ትሰራላችሁ በአግባቡ። ግን ደግሞ ገንዘብ ብላችሁ በእርግጠኝነት ብትገቡበት እንደዚህ አይነት ቢዝነስ ውስጥ ወይም ደግሞ ምንም አይነት ቢዝነስ ይሁን በ6 ወር በ3 ወር ለውጥ ያለውና profit መስራት ጀምራለሁ ማለት ከባድ ነው። በ5 ዓመትም ላትሰሩ ስለምትችሉ ማለት ነው። እና እሱን አውቃችሁ ከገባችሁ በእርግጠኝነት ለረዥም ዓመታት የመስራት chance ኣችሁ ከፍ እያለ ነው የሚመጣው። ስለዚህ የመጀመሪያው mistake ይሄን በጣም ቀይሩት። በቃ ይሄን ካረጋችሁት የመጀመሪያው step ይሄ ነበረ። Mindset ኣችሁን shift አድርጉት። ወደ ሌላኛው እንግባ። ሌላኛው ደግሞ hard work ን ይሸሻሉ። አብዛኛው ቢዝነስ ጀማሪዎች hard work ን ለመሸሽ ይሞክራሉ። ሁሌ ጥሮ ግሮ መተኛት የሚለውን ነገር ይፈራዋል። ምክንያቱም ለምንድን ነው እንደዚህ የሚፈራው? Sacrifice የሚያደርገው ነገር ኋላ hard work አለ። Hard work ኡን በምታደርጉበት ሰዓት ብዙ ነገር sacrifice ማድረግ አለባችሁ፣ ወይም ደግሞ መስዋዕት ማድረግ አለባችሁ። ለምሳሌ ወጥቶ ከጓደኛ ጋር ፈታ ማለት፣ መጠጣት፣ ማጨሱ ምናምን እሱ ሊበራባችሁ ይገባል። ወይም ደግሞ sacrifice ታደርጉት የምትችሉት ነገር ማድረግም ያለባችሁ ነገር ነው። ምክንያቱም full time በቃ business owner ሆናችሁ መስራት አለባችሁ። As a part time ደግሞ business owner መሆናችሁ በቃ full time ቢዝነሳችሁ ላይ ትኩረት አድርጋችሁ መስራት አለባችሁ succeed ለማድረግ። አሁን እንደ part time business owner ሆኜ ቢሰራ ኖሮ አሁን እየተሰራ ያለው ነገር፣ አሁን እየተገነባ ያለው ቢዝነስ አይገነባም ነበረ። አሁን ገና base ኡን እየገነባሁት ነው፣ ግን ደግሞ ብዙ ነገር sacrifice አድርጌያለሁ። አንዳንድ ነገሮችን መተው ያሉብኝ ነገሮች አሉ። እናንተም እንደ ጀማሪ business owner መተው ያለባችሁ ነገሮችን ታውቁታላችሁ። እነዛን ነገሮች አስወግዷቸው። ከዛ full time ቢዝነሳችሁ ላይ ትኩረት ካደረጋችሁ በእርግጠኝነት ምንም ጥርጣሬ የለውም ይሳካላችኋል፣ ይሆንላችኋል። ስለዚህ እንደ part time ማትስሩት፣ as a full time business owner fully dedicated ሆናችሁ ቢዝነሳችሁ ላይ አትኩራችሁ ብትሰሩ እመክራለሁ ማለት ልትሰሩበት አሪፍ ገቢ ልታገኙበት የምትችሉትን እኔ አሁን እየሰራሁበት ያለው የ social media marketing ወይም ደግሞ digital marketing። እኔ ኮርስ ገዝታችሁ guide ገዝታችሁ ተማሩ ምናምን አላችሁ፣ ግን ደግሞ በጣም የሆነ at least የሆነ path ኡን ብታውቁትና እንዴት እንደሆነ really ወደ ground መጥቶ እንዴት እንደሆነ እንዴት እንደሚሰራ ብታውቁ በጣም እመክራችኋለሁ። ለዛ ነው አሁን ያዘጋጀሁት የ social media marketing guide በጣም ይረዳችሁ። እዛ ላይ የተለያዩ ነገሮች።
ኦችን ታገኛላችሁ። ለምሳሌ የ social media marketing full guide ስታገኙ template ኦችን ይሰጣችኋለሁ፣ actionable step ኦች አሉት። በተጨማሪም ደግሞ live session ኦች አሉ እና እንዴት እንደሚሰራ የ social media marketing guide ኡን አሁን እያዘጋጁ ያለሁትን ያው ያልኳችሁን ነገሮች ታገኛላችሁ። በተጨማሪም ደግሞ እንዴት execute ማድረግ እንደምትችሉ እኔ step by step ነው የምነግራችሁ። እሱንም መቀላቀል ከፈለጋችሁ ከታች description ያደርግላችኋለሁ፣ እዛ ላይ መመዝገብ ትችላላችሁ ማለት ነው። ስለዚህ እሱን purchase ለማድረግ ከፈለጋችሁ ቴሌግራም ቻናል አለ፣ እዛ ላይ form አለ፣ እሱም ሄዳችሁ መሙላት ትችላላችሁ ማለት ነው። ከዛ በዚህ በአንድ ወር አካባቢ አሁን production ላይ ነን። እሱ እንዳለቀ ወዲያው እናንተን guide መስጠት እጀምራለሁ ማለት ነው። ስለዚህ guys፣ የዛሬው ቪዲዮ ይህን ይመስል ነበረ። አውቃለሁ አጠር ያለች ነች። በትንሹም ቢሆን value ሰጥቻችኋል ብዬ አስባለሁ። አጠር ያለ ቪዲዮ ነው። ቀጣይ part እንድሰራላችሁ የምትፈልጉ ከሆነ ደግሞ ከታች አስቀምጡልኝ። Part two ብላችሁ comment አድርጉልኝ። ከተመቻችሁ like፣ share፣ subscribe ማድረጋችሁንም አትርሱ። ቻው።